ቅዱሳን ወገኖች እንደምን አደራችሁ? እግዚአብሔር አምላካችን እናመሰግናለን። በዚህ ማለዳ ደግሞ የእግዚአብሔርን ቃል ይዤላችሁ መጥቻለሁ። ከዛ በፊት ግን አንድ አዝማች በተለይ በጸለይነው ጸሎት ላይ እግዚአብሔር እንደሰማን የሚናገር ዘምርላችሁና ከዛ ጸልዬ ወደ ቃሉ እንሄዳለን። ሰምቶ የሚመልስ አይቶ የሚራራ አምላክ እኔስ አለኝ፣ አባት እኔስ አለኝ። ሰምቶ የሚመልስ አይቶ የሚራራ አምላክ እኔስ አለኝ፣ አባት እኔስ አለኝ። ሰምቶ የሚመልስ አይቶ የሚራራ አባት እኛስ አለን፣ አምላክ እኛስ አለን። ስለዚህ ጠላቴ ደስ አይበልሽ፣ አምላኬ የረሳኝ አይምሰልሽ። የሚሆነው ሁሉ ለበጎ ነው፣ ያለ እግዚአብሔር ፈቃድ የማይሆነው፣ ያለ ኢየሱስ ፈቃድ የማይሆነው። ሰምቶ የሚመልስ አይቶ የሚራራ አምላክ እኛስ አለን፣ አባት እኛስ አለን። ሰምቶ የሚመልስ አይቶ የሚራራ አባት እኛስ አለን፣ አምላክ እኛስ አለን። ሰምቶ የሚመልስ አይቶ የሚራራ አባት አንቺስ አለሽ፣ አምላክ አንተስ አለህ። ሰምቶ የሚመልስ አይቶ የሚራራ አምላክ እኛስ አለን፣ አባት እኛስ አለን። ስለዚህ ጠላቴ ደስ አይበልሽ፣ ኢየሱስ የረሳኝ አይምሰልሽ። የሚሆነው ሁሉ ለበጎ ነው፣ ያለ እግዚአብሔር ፈቃድ የማይሆን፣ ያለ እግዚአብሔር ፈቃድ የማይሆን ነው። ስለዚህ ጠላቴ ደስ አይበልሽ፣ አባቴ የረሳኝ አይምሰልሽ። የሚሆነው ሁሉ ለበጎ ነው፣ ያለ ኢየሱስ ፈቃድ የማይሆነው፣ ያለ እግዚአብሔር ፈቃድ የማይሆነው። ሰምቶ የሚመልስ አይቶ የሚራራ አምላክ እኔስ አለኝ፣ አባት እኔስ አለኝ። ሰምቶ የሚመልስ አይቶ የሚራራ አባት አንቺስ አለሽ፣ አምላክ አንተስ አለህ። ሰምቶ የሚመልስ አይቶ የሚራራ አምላክ እኛስ አለን፣ አባት እኛስ አለን። በዚህ ሰዓት ደግሞ ጌታ ሆይ ቃልህን ፍቺ ታበራልን ዘንድ እኛን ሕፃናቶች አስተዋይ እንድንሆንና ወደ ሕያው ቃል ደግሞ ልባችን እንዲያቀና የምትለንን ሰምተን መታዘዝ እንድንችል እርዳን። ጌታ ሆይ በኢየሱስ ስም አንተን የማታውቅ ነፍስ በኢየሱስ ስም ዛሬ ታግኝ። ደግሞ ጌታ ሆይ አንተን አውቀናል እያለን ነገር ግን ከአንተ በጣም ርቀን ያለን ዛሬ በኢየሱስ ስም ወደ አንተ መቅረብ ይሁንልን። በኢየሱስ ስም እኔ ባሪያህ በፍጹም ግልጽነት ቃልን መናገር እንድችል እርዳኝ። አሜን። በጌታ ስም አነበዋለሁ። ዛሬ የማካፍላችሁ ቃል የሚገኘው ሉቃስ 12 ከ16 እስከ 21 ነው። ሉቃስ 12 ከ16 እስከ 21 ነው። በጌታ ስም አነበዋለሁ። እንዲህ ይላል። ምሳሌም ነገራቸው እንዲህ ሲል፣ አንድ ባለጠጋ ሰው እርሻው እጅግ ፍሬያማ ሆነችለት ይላል። እርሱም ፍሬዬን የማከማችበት ስፍራ አጥቻለሁና ምን ላድርግ ብሎ በልቡ አሰበ። እንዲህ አደርጋለሁ፣ ጎተራዬን አፍርሼ ሌላ የሚበልጥ እሰራለሁ፣ በዚያም ፍሬዬን በረከቴን ሁሉ አከማቻለሁ። ነፍሴን አንቺ ነፍሴ ሆይ፣ አንቺ ነፍሴ ለብዙ ዘመን የሚቀር ብዙ በረከት አለሽ፣ እረፊ ብዬ ጠጪ፣ ደስ ይበልሽ እላታለሁ አለ። እግዚአብሔር ግን አንተ ሰነፍ፣ በዚች ሌሊት ነፍስህን ከአንተ ሊወስዷት ይፈልጓታል፣ ይህስ የሰበሰብከው ለማን ይሆናል አለው። ቁጥር 21፣ ለራሱ ገንዘብ የሚያከማች በእግዚአብሔር ዘንድ ባለጠጋ ያልሆነ እንዲህ ነው። ወገኖቼ፣ እግዚአብሔር አምላካችን እናመሰግናለን። የዛሬው የስብከቴ ርዕስ የሰበሰብከው ለማን ይሆናል የሚል ነው። የሰበሰብከው ለማን ይሆናል? ቁጥር 20 ላይ እንደዚህ ይላል፣ እግዚአብሔር ግን አንተ ሰነፍ፣ በዚች ሌሊት ነፍስህን ከአንተ ሊወስዷት ይፈልጓታል፣ ይህስ የሰበሰብከው ለማን ይሆናል የሚል ነው። ወገኖቼ፣ ኢየሱስ ክርስቶስ እዚህ የሚያስተምረው ቁጥር 16 ላይ እንዳያችሁት በምሳሌ ነገራቸው ነው የሚለው። በምሳሌ፣ ይህ ማለት parable ማለት ነው። Parable ማለት ሰማያዊ ሚስጥርን በምድራዊ ምሳሌ መናገር፣ an earthly story with a heavenly meaning ማለት ነው። ነገሩ ሰሙ ምንድን ነው? ምድራዊ ነው ታሪኩ። የአንድ እጅግ እርሻው የበዛለት ሰው ታሪክ ነው። ይሄ ሰሙ ነው። ወርቁ ግን፣ ወርቅ ሰምና ወርቅ ማለት ነው። ወርቁ ግን ስለ ሰማያዊ ነገር የሚያስተምር ነው። ስለዚህ ኢየሱስ በምሳሌ የሚናገረው ሁሉ ሰምና ወርቅ ነው። ውስጡ ላዩ ምድራዊ ታሪክ ይሁን። ለምሳሌ ሀብታም ወደ መንግስተ ሰማያት ከሚገባ ግመል በመርፌ ቀዳዳ ቢገባ ይቀላል አለ፣ ቢሾልክ ይቀላል አለ። ምክንያቱም ይሄ ምድራዊ አነጋገር ነው። ታሪክ ወይም ደግሞ የአንድ ነገርን ከምድራዊ ነገር በመነሳት የሚናገረው ነው ለሰው በሚገባው። ግን ሰማያዊ ሚስጥር አለው። ዘሪ ሊዘራ ወጣ፣ ግማሹ በጭንጫ፣ ግማሹ በመንገድ ዳር፣ ግማሹ ደግሞ በእሾህ፣ ግማሹ በመልካም መሬት ወደቀ አለ። ይሄ ምድራዊ ንግግር ነው። ማንም የሚያውቀው የሚገባው ነው። ይሄ ምሳሌያዊ ንግግር ነው፣ ግን ጌታ የሚጠቀመው ሰሙ ነው። ይሄ ወርቁ ግን ዘሩ የእግዚአብሔር ቃል እንደሆነ፣ ዘሪው ኢየሱስ ክርስቶስ ራሱ እንደሆነ፣ እንደገና ደግሞ መሬቱ የሰው ልብ እንደሆነ ያ ወርቁን ሲናገር ነው ፍቺው። እና ስለዚህ በአጭር ቃል በምሳሌ ነገራቸው የሚለው parable ማለት ነው። Parable ማለት ሰማያዊ ሚስጥርን በምድራዊ ምሳሌ መናገር። ስለዚህ ይሄ ታሪክ አሁን እውነተኛ የሆነ ታሪክ ሳይሆን ኢየሱስ በምሳሌ ሲያስተምር ነው። ምን አለ? ይህስ የሰበሰብከው ለማን ይሆናል? የሰበሰብከው ለማን ይሆናል? ለመሆኑ የሰበሰብከው ለማን ይሆናል ያለው ማን ነው? ማን ነው? እስቲ ይህንን እንመልከት። ቁጥር 20 ላይ እግዚአብሔር ግን አንተ ሰነፍ፣ በዚች ሌሊት ነፍስህን ካንተ ሊወስዷት ይፈልጋሉ፣ ይህስ የሰበሰብከው ለማን ይሆናል አለው። እግዚአብሔር ግን ብሎ ነው ኢየሱስ ክርስቶስ የተናገረው። እግዚአብሔር ግን፣ ዛሬ እግዚአብሔር እንዲህ ይላል፣ የሰበሰብከው የሰበሰብሽው ለማን ይሆናል ይላል። ወገኖቼ፣ ምንድን ነው እየሰበሰብን ያለነው? ምንድን ነው እያከማቸን ያለነው? ይሄ ሰው በጎተራው የምድር ፍሬው በዝቶለት፣ በረከት በዝቶለት ጎተራውን እያሰፋ እህልን ነው የሚሰበስበው።
ልክ በግብፅ ምድር ረሃብ በነበረ ጊዜ ዮሴፍ ትላልቅ ጎተራዎች አሰርቶ እህል እንደሰበሰበ፣ ዛሬም ደግሞ ጌታው ምንድን ነው እየሰበሰብን ያለን? የሰበሰብከው ለማን ይሆናል ይላል እግዚአብሔር። ለማን ነው ይሄ የምትሰበስበው? ምናልባት አንዳንዶቻችሁ ይሄ ለልጄ ነው ልትሉ ትችላላችሁ። ይሄ ግን ወገኖቼ personal ጥያቄ ነው። የሰበሰባችሁት ለማን ይሆናል አይደለም የሚለው። እግዚአብሔር ግን አንተ ሰነፍ፣ በዚህች ሌሊት ነፍስህን ከአንተ ሊወስዷት ይፈልጋሉ። ይህ የሰበሰብከው ለማን ይሆናል? Personal። ወገኖቼ ምን እየሰበሰብን ነው? ምን እያከማቸን ነው? ምንድነው ለመሰብሰብ የምንሮጠው? ምን ልናከማች ነው እየተጣደፍን ያለ ነው? ምን ለማከማቸት ነው ሌሊት ከቀን የምንተጋው? ይህ የሰበሰብነውስ ምንድን ነው? ኢየሱስ ክርስቶስ ሲናገር በማቴዎስ 12:30 ላይ እንዲህ ይላል፣ ከኔ ጋራ ያልሆነ ይቃወመኛል አለ። ከኔ ጋራ የማያከማች ይበትናል ይላል። ወገኖቼ ስንሰበስብ ኢየሱስ አለበት ወይ? በመሰብሰባችን ውስጥ ኢየሱስ አለበት ወይስ እንዲሁ ራሳችንን እንደዚህ ሰነፍ ሰው የምንሰበስብ? ይሄ ሰው ከእግዚአብሔር ጋር አይደለም ያከማቸው፣ ብቻውን ነው። ለዚህ ነው የሰበሰብከው ለማን ይሆናል የሚል ቃል የመጣለት። ወገኖቼ ዛሬ ከኢየሱስ ጋር ነው ወይስ ብቻችንን ነው እያከማቸን ያለ ነው? ምንድን ነው እየሰበሰብን ያለ ነው? ሌሊት ከቀን እንቅልፍ ያጣንበት። ምናልባት የአንዳንዶቻችን ጎተራ የዚህ ሰው የእህል ጎተራ ነው። ምናልባት የአንዳንዶቻችን የባንክ አካውንታችን ይሆናል። ምናልባት አንዳንዶቻችን እውቀታችን ሊሆን ይችላል። ምናልባት አንዳንዶቻችን እንደዚህ ሰው እህል ሊሆን ይችላል። ምናልባት አንዳንዶቻችን ለራሳችን ለነገ ይሄ ነገር ይጠቅመኛል፣ ነገ እንደው ጦርበታለሁ፣ ምን ሆንበታለሁ እያልን የምናከማቸው ብዙ ነገር ሊኖር ይችላል። ይሄ ማድረግ መጥፎ ሆኖ እኮ አይደለም። እርሻን ዘርቶ አብቅሎለት ይሄን ጎተራ ሰርቶ መሰብሰብ ምንም ችግር የለውም። ግን ከጌታ ኢየሱስ ጋር የማያከማች ይበትናል ይላል። ኢየሱስ አለበት ወይ? የምንሰበስበው in the name of Jesus ነው ወይስ በራሳችን ስም ነው? ከኛው ለኛው በኛው ነው ወይስ ከሱ ለእርሱ በሱ ነው? ከእርሱ ከሆነ ለእርሱ ከሆነ በእርሱ ከሆነ ክብሩን ኢየሱስ ነው የሚወስደው። የምናደርገውን ሁሉ ለእግዚአብሔር ክብር አድርጉ ተብሏል። ነገር ግን ከኔው ለኔው በኔው ከሆነ ጥያቄ ይፈጥራል። ይሄን ሰው ሰነፍ ያስባለውም ይሄ ነው። የሰበሰብከው ለማን ይሆናል? መክብብ ላይ እንደዚህ ይላል። መክብብ 2:26 ላይ እርሱ ደስ ሊላቸው ደስ ሊያሰኘው ይቅርታ፣ እርሱም ደስ ለሚያሰኘው ሰው ጥበብንና እውቀትን ደስታን ይሰጠዋል። ለኃጢአተኛው ግን እግዚአብሔር ደስ ለሚያሰኘው ሰው ይሰጥ ዘንድ እንዲሰበስብና እንዲያከማች ጥረት ይሰጠዋል። ይህም ደግሞ ከንቱ ነፋስን እንደመከተል ነው ይላል። እግዚአብሔር ለኃጢአተኛው ምን ይሰጠዋል ይላል? ጥረት ነው የሚለው። ጥረት ምን እንዲያደርግ? እንዲያከማች፣ እንዲሰበስብ። ለኃጢአተኛ ሰው ጥረት ነው የሚሰጠው ነው የሚለው መጽሐፍ ቅዱስ። ጥረት ይሰጠዋል፣ ትጋት ይሰጠዋል፣ እንዲያከማች፣ እንዲሰበስብ። ለማን ነው ግን የሚሰበስበው? ለማን ነው የሚከማቸው? እሱ ሊበላው፣ እሱ ሊጠጣው? እንደዛ አይልም መጽሐፍ ቅዱስ። ምንድን ነው የሚለን? እግዚአብሔርን ደስ ለሚያሰኘው ሰው ይሰጠው ዘንድ ይላል። አያችሁ፣ እግዚአብሔር ደስ የሚያሰኙት ሰዎች አሉት። የእግዚአብሔር ቃል ምን ይላል? ካለ እምነት እግዚአብሔርን ደስ ማሰኘት አይቻልም ይላል የእግዚአብሔር ቃል። ስለዚህ እግዚአብሔርን ደስ የሚያሰኙት ሰዎችን እግዚአብሔር ለነሱ ሊሰጣቸው፣ በእምነት ለሚያገለግሉት፣ በእምነት ለሚኖሩት፣ በእምነት ጌታን ለሚከተሉ ለነሱ ሊሰጣቸው፣ ለኃጢአተኛው ግን ጥረትን ይሰጠዋል ይላል፣ ትጋትን ይሰጠዋል ይላል። ወገኖቼ አንድ ነገር እናስተውል። መትጋት ኃጢአት አይደለም። ጥረት ኃጢአት አይደለም። ማከማቸት ኃጢአት አይደለም። ግን በነገር ውስጥ እግዚአብሔር አለበት ወይ? ከክርስቶስ ጋር ነው ወይ የምንሰበስበው ነው? ከክርስቶስ ጋር ነው ወይ የምናከማቸው ነው? ምክንያቱም ለኃጢአተኛው ሰው ጥረት ይሰጧል፣ ትጋት ይሰጧል። እሱ በሰበሰበው ሳይበላው ሳይጠጣው እሱ ይሞታል። ነገር ግን እግዚአብሔርን ደስ የሚያሰኙ ሰዎች ይወርሱታል። ይሄ ደግሞ ከንቱ ከንቱ የከንቱ ከንቱ ነው ይላል ጠቢቡ ሰለሞን። የሰበሰብከው ለማን ይሆናል? እኛ as a Christian፣ እንደ ክርስቲያን መሰብሰብ ያለብንን ማቴዎስ 6 ከ19 እስከ 21 ሲናገር እንዲህ ይላል። ብልና ዝገት በሚያጠፉት ሌቦች ቆፍረው በሚሰርቁት ዘንድ ለእናንተ በምድር ላይ መዝገብ አትሰብስቡ። በእንግሊዘኛው treasure አትሰብስቡ፣ ሀብትን አትሰብስቡ፣ ብልጽግና አትሰብስቡ፣ ብልና ዝገት በሚበላው ውስጥ አትሰብስቡ ይላል። እና ታዲያ ወዴት እንሰብስብ? ቁጥር 20 ላይ ነገር ግን ብልም ዝገትም በማያጠፉት ሌቦች ቆፍረው በማይሰርቁት ዘንድ ለእናንተ በሰማይ መዝገብ ሰብስቡ ይላል። የሰበሰብከው ለማን ይሆናል? መዝገብ ባለበት ልብ ደግሞ በዛ ይሆናል ይላል። ወገኖቼ ዛሬ የብዙ ሰዎች ልብ የተያዘው መዝገባቸው፣ treasure ኣቸው፣ ሀብቴ አለበት በሚሉት ነገር ላይ። ልብን የሚይዝ ሀብት ነው ወገኖች። ልብን የሚይዝ የምንሰበስበው ነገር ነው፣ ያከማቸኑ ነገር ነው። በአይምሯችን የምናከማች፣ በጎተራችን የምናከማች፣ ብቻ የምናከማቸው ነገር ልባችንን ይዞታል። እግዚአብሔር ግን ምንድን ነው? አትሰብስቡ አይደለም የሚለው፣ ሰብስቡ። ግን የምትሰበስብ ከሆነ ብልና ዝገት በማይበላው መዝገብ ላይ ሰብስብ፣ እዛ ላይ ልብህን ጣል ነው የሚለው። ምክንያቱም ልባችን ባለበት ነው። እኛ በላይ ያለውን እሹ እንጂ በምድር ያለውን አይደለም ነው የሚለው። በላይ ያለውን ጽድቅና መንግስቱን አስቀድማችሁ ፈልጉ፣ ሌላ ሁሉ ይጨመርላችኋል ነው። ሰዎች ግን ጽድቅና መንግስቱን ignore አድርገው፣ secondary አድርገው፣ ሁለተኛ አድርገው primary የሚሰጡት ግን ጎተራቸው፣ የእህል ጎተራቸው ከሆነ ወገኖች ምስኪኖች ነን፣ foolish ነን፣ ሞኞች። የሰበሰብከው ለማን ይሆናል? እግዚአብሔር ማንን ነው የሰበሰብከው ለማን ይሆናል የሚለው? ማንን ነው? እስቲ ይሄ ሰውዬ ማን እንደሆነ እንየው። ይሄ ሰው ቁጥር 16 ላይ ምሳሌም ነገራቸው እንዲህ ሲል፣ አንድ ባለጠጋ ሰው እርሻ እጅግ ፍሬ ሆነችለት ይላል። ባለጠጋ ሰው ነው። እግዚአብሔር ዝም ብሎ አንድ ተራን ሰው አይደለም የሚናገረው፣ ባለጸጋን ሰው ነው። በለጸግኩ፣ ይሄ አለኝ፣ ይሄ አለኝ፣ ይሄ አለኝ የሚልን ሰው ነው። የሰበሰብከው ለማን ይሆናል የሚለው። ይህ ሰው ባለጠጋ ነው። እርግጥ ነው ብልጥግናው ምንም አያጠራጥርም። በሰው ዘንድ በራሱ ዘንድ ባለጸጋ ነው። በእግዚአብሔር ዘንድ ግን ድሃ ነበረ። በእግዚአብሔር ዘንድ ድሃ ነበረ። ቁጥር 21 ላይ ጌታ ኢየሱስ ሲናገር እንዲህ አለ፣ ለራሱ ገንዘብ የሚያከማች በእግዚአብሔር ዘንድ ባለጠጋ ያልሆነ እንዲህ ነው፣ ማለት እንደዚህ ሰው ነው አለ። ለራሱ ገንዘብ የሚያከማች በእግዚአብሔር ዘንድ ግን ባለጠጋ ያልሆነ። ወገኖቼ በሰዎች ዘንድ ሀብታም የምንላቸው ባለጸጎች የምንላቸው በራሳቸውም ይሁን በሰው ዘንድ ባለጸጋ የሆነ ሁሉ በእግዚአብሔር ዘንድ ባለጸጋ ነው እንዳንል፣ እግዚአብሔር rich ናችሁ የሚላቸው አሉ፣ ደግሞ ድሃ ናችሁ በእኔ ዘንድ የሚላቸው አሉ። የሰበሰብከው ለማን ይሆናል? ወገኖቼ የሰበሰብነው ነገር በእግዚአብሔር ዘንድ ባለጸጋ የሚያደርገን ብልና ዝገት በማይበላው treasure ውስጥ መዝገብ ውስጥ የምናከማችንን ወይስ የሰበሰብነው ነገር በምድር ብቻ በሰው ዘንድ ብቻ በእኛ ዘንድ ባለጸጋ አድርጎ በእግዚአብሔር ዘንድ ድሃ የሚያደርገን ነው? ራሳችንን ልንመረምር ይገባል። የሰበሰብከውን ለማን ይሆናል ይላል። በእግዚአብሔር ዘንድ ባለጸጎች የሆኑ በሰው ዘንድ ደግሞ ባለጸጎች የሆኑ፣ በእግዚአብሔር ዘንድ ድሃዎች የሆኑ በሰው ዘንድ ደግሞ ድሃዎች የሆኑ እናያቸዋለን። በመጽሐፍ ቅዱሳችን በራእይ ምዕራፍ 2:9 ላይ በእግዚአብሔር ዘንድ ባለጸጋ በሰው ዘንድ ግን ድሃ የሆነን ቤተ ክርስቲያንን እናያለን። እሷም የሰምርኔስ ቤተ ክርስቲያን ነች። እንዲህ ይላል ሰምርኔስን፣ መከራህን ድህነትን አውቃለሁ፣ ነገር ግን ባለጠጋ ነህ ይላል። አውቃለሁ ድሃ ነህ በሰዎች ዘንድ ስትታይ፣ አውቃለሁ በራስህም ዘንድ መከራ ድህነት አለ፣ ነገር ግን አለው ጌታ ባለጠጋ ነህ። ለካስ ይቺ ቤተ ክርስቲያን treasure ዋን በሰማይ ስለሰበሰበች እግዚአብሔር የእሷን saving account ሲያይ፣ የእሷን checking account ሲያይ በሰማይ ያላት treasure በጣም ብዙ ስለሆነ ሀብታም ነህ ይለዋል። በምድር ደግሞ ባለጸጎች የሆኑ በእግዚአብሔር ዘንድ ደግሞ ድሆች የሆኑ እዚሁ በራእይ ምዕራፍ 3:17 ላይ የሎዶቅያንን ቤተ ክርስቲያን ሲናገር እንዲህ ይላል፣ ሀብታም ነኝና ባለጠጋ ሆኛለሁ አንድስ እንኳን አያስፈልገኝም የምትል ስለሆንክ ይላል፣ ጎስቋላ፣ ምስኪን፣ ድሃ፣ እውር፣ የተራቆትክ መሆንን ስለማታውቅ ይላል። ይቺ ደግሞ ቤተ ክርስቲያን በሰዎች ዘንድ በጣም ቱጃር ሀብታም ነች። የሎዶቅያ ከተማን ስንመለከታት አንድ የታወቀችበት ምንድን ነው? በፋርማሲ ውጤት፣ በሕክምና ውጤት ብዙ ointment የሚመረትባት፣ ለጆሮ ለአይን የሚታከሙባት ብዙ ነገር አላት። ሌላው ደግሞ የፋብሪካ ውጤት ደግሞ አላት። ምንድን ነው? ስጋጃ ይመረታል። ሱፍ ጨርቆች ሁሉ ይመረታሉ። ይህ ብቻ አይደለም። ሌላው ደግሞ ባንክ፣ ብዙ commercial ባንኮች በዛች ምድር ላይ አሉ። ገንዘብ መለወጫ፣ ገንዘብ የሚያስቀምጡበት የሚያስገቡበት። ከዚህ የተነሳ rich ነኝ ብላለች። እግዚአብሔር ደግሞ ሲያት ሀብታም ነኝ ትላለህ፣ ባለጠጋ ሆኛለሁ ትላለህ፣ አንድስ እንኳን አያስፈልገኝም የምትል ስለሆንክ ጎስቋላ ነህ፣ ምስኪን ነህ፣ ድሃ ነህ። ምክንያቱም እነሆ በደጅ ቆሜ አንኳኳለሁ የተባለው ኢየሱስን አስወጥታ ኢየሱስ ከውጭ በር ያንኳኳል። ሀብቷ፣ ብልጽግኗ እሱ ነበር treasure ዋ ሊሆናት የሚገባው። እሱን አስወጥታ የምድር ሀብት እንደዚህ ሰነፍ ሀብታም ሰው ያከማቹ ነበረ። ከዚህ የተነሳ ድሃ ነህ አለው። ወገኖቼ፣ በእግዚአብሔር ፊት የሰበሰብነው rich የሚያደርገን ነው ወይስ ድሃ የሚያደርገን ነው? ወይስ ደግሞ በሰዎች ዘንድ ሀብታም ስለሆንን በእግዚአብሔር ዘንድ ባለጸጎች የሆንን መስሎን ይሆን? ወገኖቼ፣ የሰበሰብከው ለማን ይሆናል ይላል ዛሬ ጌታ። የሚገርማችሁ በእግዚአብሔር ፊት ባለጸጋ ማን ነው ብለን ብንመለከት ያዕቆብ ይነግረናል። ያዕቆብ ምዕራፍ 2:5 ላይ የተወደዳችሁ ወንድሞቼ ሆይ ስሙ ይላል። እግዚአብሔር በእምነት ባለጠጎች እንዲሆኑ ለሚወዱት ተስፋ ስለ እርሱ የሰጣቸው መንግስትን እንዲወርሱ የዚህን ዓለም ድሆችን አልመረጠምን? ስሙኝ ይላል ያዕቆብ። ምኑን ነው የምንሰማህ ቢሉት እግዚአብሔር በእምነት ባለጠጎች እንዲሆኑ የዚህን ዓለም ድሆች መረጠ ይላል። ወገኖቼ፣ በእምነት ባለጸጎች ነን፣ በጸጋ ባለጸጎች ነን፣ ምሕረት በማድረግ ባለጸጎች ነን፣ በቸርነት ባለጸጎች ነን፣ በርህራሄ ባለጸጎች ነን። የእግዚአብሔር nature በእኛ ውስጥ በዝቶልናል። ጽድቅና መንግስቱ በዝቶልናል። ወይስ ጎተራ ብቻ ነው የምንሞላው? አሁን በልተን አሁን ጠጥተን ወደ እዳሪ የሚሄድ የሚጠፋ ምግብን በመሰብሰብ ብቻ ነው ዘመናችንን እየፈጀን ያለነው? የሰበሰብከው ለማን ይሆናል? ይህ ሰው እንግዲህ በእግዚአብሔር ዘንድ ድሃ፣ በሰው ዘንድ rich ነው። ይህ ብቻ አይደለም። የሰበሰብከው ለማን ይሆናል የተባለው foolish ነው፣ fool ነው። ይሄ ሞኝ ነው፣ ሞኝ ሰነፍ ነው። ቁጥር 20 ላይ እንዲህ ይላል። Rich ነው ብያችኋለሁ። ሌላው ደግሞ fool ነው። Fool መሆኑ ምንድን ነው? ቁጥር 20 ላይ እግዚአብሔር ግን አንተ ሰነፍ አለው፣ በዚች ሌሊት ነፍስህን ከአንተ ሊወስዷት ይፈልጓታል። ይህ የሰበሰብከው ለማን ይሆናል? እግዚአብሔር ሲያየው አንተ ሰነፍ አለው። ለምንድን ነው ሰነፍ ያለው?
እርግጥ ነው የእግዚአብሔር ቃል ለኃጢአተኛው ጥረትን ይሰጠዋል፣ ለኃጢአተኛው ትጋትን ይሰጠዋል፣ ያከማቻል ይላል። ኃጢአተኛ ምንም ጥረት ቢኖረው፣ ምንም ትጋት ቢኖረው፣ ኃጢአተኛ ኃጢአተኛ እስከሆነ ድረስ ሰነፍ ነው፣ እነግራችኋለሁ። ምክንያቱም ኃጢአተኛን ጠቢብ የሚያደርገው ኢየሱስን እንደ ግል አዳኙ ተቀብሎ ሊመጣ ስላለው ጥፋት፣ ሊመጣ ስላለው መዓት ከዛ ቁጣ ያመለጠና ካሁኑ ራሱን ለመንግስተ ሰማያት የሚያዘጋጅ ሰው ብቻ ነው ጠቢብ። በተረፈ ግን በዚህ ምድር ላይ ግሳንግሱን ሁሉ አግበስብሶ "I am rich" የሚል ሁሉ በእግዚአብሔር ዘንድ foolish ነው፣ ሞኝ ነው። የእግዚአብሔር ቃል ማርቆስ 8:36 እንዲህ ይላል፣ ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል ይላል። ወገኖቼ፣ ዓለምን ሁሉ ልናተርፍ እንችላለን፣ gain ልናደርግ፣ ግን ነፍሳችንን lose ካደረግን ምን ይጠቅመናል? የዚህ ሰው ስንፍና በሚበላ በሚጠጣ ነገር ላይ ብቻ ነፍሱን አርክቶ ለማክረም ነው፣ ለማቆየት። ነፍሴ ሆይ ብዪ ጠጪ። እስቲ ቁጥር 19 ላይ ላንብብላችሁ። ነፍሴንም አንቺ ነፍሴ ለብዙ ዘመን የሚቀር ብዙ በረከት አለሽ፣ እረፊ፣ ብዪ፣ ጠጪ፣ ደስ ይበልሽ እላታለሁ አለ። አይገርማችሁ? ሰነፍነቱን አያችሁ? ስንፍናው ምንድን ነው? ነፍሱን በሚበላ በሚጠጣ በጊዜያዊ እንጀራ ሊያከርማት ሊያዘልቃት ያስባል። ለዚህ ነው አንተ ሰነፍ፣ ሊያጠፉህ እኮ እያደቡ ነው በዙሪያ፣ ነፍስህን ሊነጥቋት ነው፣ ሊገሉህ እኮ ይፈልጋሉ፣ ልትሞት እኮ ነው። አንተ ግን ነፍሴን አከርማታለሁ የምትለው በጊዜያዊ እንጀራ ነው። ስለ ዘላለም ነገር ጨርሶ አታስብም። ብትሞት የት እንደምትሄድ እንኳን አታውቅም እያለው ነው። ሰነፍ ይለዋል እግዚአብሔር። ወገኖቼ፣ የእግዚአብሔር ቃል ምን ይለናል? በማቴዎስ 4:4 ላይ ኢየሱስ እንዲህ አለ፣ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም አለ ተብሎ ተጽፏል ብሎ ለሰይጣን ሰበከው። ወገኖቼ፣ ኢየሱስ ክርስቶስ ለሰይጣን የሰበከው ሰው ከእግዚአብሔር አፍ በሚወጣ እንጀራ እንጂ በዚህ በምድራዊ እንጀራ ብቻ በዳቦ ብቻ አይኖርም አለው። ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም አለው። ወገኖቼ፣ ሴጣን ሰብስብ ሲል ምንድን ነው የምትሰብከው? ምንድን ነው የምትሰብኪው? ምንድን ነው የምንሰብከው? ሴጣንም እኮ ይሰብከናል። ኢየሱስ ግን ለሴጣን መለሰለት፣ ሰው ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ አይኖርም። ወገኖቼ፣ አንድ ነገር ልንገራችሁ። ነፍሳችሁን ወርቅ ብታመጡላት፣ diamond ብታመጡላት፣ የዚህን ዓለም ክብር ሁሉ ብታመጡላት፣ እንጀራ ጎተራ ሁሉ ቢበዛላችሁ፣ እንደ ንጉሥ ሰለሞን በዘመናችሁ ብር ባይቆጠር፣ እንደ ንጉሥ ሰለሞን ሴትም በሉ ባልም ብትለዋውጡ፣ እንደ ንጉሥ ሰለሞን ንግስና ቢሰጣችሁ፣ እንደ ንጉሥ ሰለሞን ሁሉ ነገር ቢኖራችሁ፣ ነገር ግን ከእግዚአብሔር ቃል ውጭ ነፍሳችሁ አትረካም። እነግራችኋለሁ። ለዚህ ነው ከንቱ የከንቱ ከንቱ፣ vanity ነው አለ። ወገኖቼ፣ ብንበለጽግ፣ ጠቢባን ብንሆን፣ ሀብታም ብንሆን፣ ተዉት፣ ከኢየሱስ ጋር አይደለም የምንወዳደረው፣ ከንጉሥ ሰለሞን ጋር እንኳን አንደርስበትም። ባንተ ዘመን ወደፊትም አለው ወደኋላም ከሱ የሚበልጥ እንዳይነሱ አድርጎ የባረከው ሰው ነው። ዛሬ ሚሊዮነር ነን እንኳን የሚሉት በንጉሥ ሰለሞን ዘመን ወገኖች ብር አይቆጠርም ነበር። ሀብታም ነው፣ ብዙ ነገር ሰብስቧል። ግን ለእሱ vanity, vanity, vanity፣ ከንቱ የከንቱ ከንቱ፣ መክብብን አጥኑት። ስለዚህ ወገኖች የሰበሰብነው ለማን ነው የሚሆነው? ለኃጢአተኛው ጥረት ይሰጠዋል፣ ትጋት ይሰጠዋል፣ እንዲያከማች እንዲሰበስብ። እግዚአብሔር ግን እሱን ደስ ለሚያሰኘው ሰው ይሰጠዋል። እሱን ደስ የሚያሰኙት ሰዎች በእምነት rich የሆኑ ነው። ምክንያቱም እግዚአብሔር በእምነት ባለጸጎች እንዲሆኑ የምድር ድሆችን መረጠ ይላል። ስለዚህ የዚህ ሰው ስንፍናው በእግዚአብሔር ቃል ነፍሱን ሊያከርም፣ በሕያው የእግዚአብሔር ድምፅ ነፍሱን ሊያቆይ፣ ነገ ለማያልፈው ሕያው ቃል ነፍሱን ሳይሰጥ ሆዱ ውስጥ ገብቶ ወደ እዳሪ ለሚወጣ ብቻ ጎተራውን ሲሞላ፣ እግዚአብሔርን ጨርሶ ነፍሱን የዘላለምን ነገር ሳያስብ በምድራዊ ነገር መያዙ ሰነፍ አስባለው። Okay፣ ይህ ሰው ምንድን ነው የሰበሰበው? እስቲ እንመልከት። የሰበሰበው ቁጥር 17 እና 18 ላይ፣ እርሱም ፍሬን የማከማችበት ስፍራ አጥቻለሁና ምን ላድርግ ብሎ በልቡ አሰበ ይላል። እንዲህም አደርጋለሁ፣ ጎተራዬን አፍርሼ ሌላ የሚበልጥ እሰራለሁ፣ በዚያም ፍሬን በረከቴን ሁሉ አከማቻለሁ አለ። ይሄ ሰው የሰበሰበው ምንድን ነው? የሰበሰበው ነገር አሁን ተበልቶ ወደ እዳሪ የሚሄድና የሚጠፋ እንጀራ ነው። በቃ አሁን ተበልቶ አሁን የምንራበው ነገር ነው። ወገኖቼ፣ አሁን ብትጠጪው አላት ኢየሱስ፣ ደግመሽ ትጠሚዋለሽ አለ። ይሄም ሰው አሁን በልቶ ነገ የሚራበውን ነገር ነው። ወገኖቼ፣ የዘላለምን ነገር አይደለም እየሰበሰበ ያለው። ሰማያዊ treasure ን አይደለም እየሰበሰበ ያለው፣ ምድራዊ ጎተራውን ነው ሲሞላ የምናየው። ይህ ብቻ አይደለም፣ የምድር ፍሬን ነው። ነገሩ ሁሉ ምድራዊ ነው። አንድም ሰማያዊ ነገር የለበትም። ወገኖቼ፣ የሰበሰብከው ለማን ይሆናል ይለናል ጌታ ዛሬ። የሰበሰብሽው ለማን ይሆናል? ይሄ በምድር ላይ የምንሰበስበው ለማን ሊሆን ነው? እግዚአብሔር ጥረት ሰጥቶ ይሆን? ትጋት ሰጥቶ ይሆን? ግን አንተ ላትበላው እኮ ትችላለህ። አንተ ሰነፍ፣ አንተ ሰነፍ ይላል የእግዚአብሔር ቃል። አንተ ሰነፍ፣ ምክንያቱም በዚች ሌሊት ነፍስህን ካንተ ሊወስዷት ይፈልጓታል። ወገኖቼ፣ ነገ እንሞት፣ ዛሬ እንኑር፣ warranty የለንም። የሰው ሕይወት አሁን ታይቶ እንደሚጠፋ እንፋሎት ነው ይላል ያዕቆብ። ወገኖቼ፣ አሁን አለ ተብሎ አሁን አለ የተባለ ሰው ወጥቶ ላይመለስ ይችላል። ምንድነው warranty ያችን? ምንድነው guarantee ው? ወገኖች፣ አንድ ነገር እናስተውል። ለሰማያዊ ነገር፣ ለማይጠፋው መዝገብ፣ ብል ለማይበላው ለዛ ነገር እናከማች። የሰበሰብከው ለማን ይሆናል? ምድራዊ ነገር መሰብሰቡ ብቻ ነው ወገኖቼ። ጥሩ ነው በምድራዊ ነገር መሰብሰብ፣ ግን ለነፍሳችንስ? ነፍሳችን በሚበላ እንጀራ ልትቆይ? ይኸው እንግዲህ ነፍስህን ሊወስዷት ነው አለ። እንዴት ታዲያ ልትተርፍ ነው ከሞት በኋላ? ወገኖቼ፣ ዛሬ ልንበላ ልንጠጣ እንችላለን። ብዙ treasure ሊኖረን ይችላል በምድር። ነገር ግን ነገ ለምንሞተው ከሞትን በኋላ፣ ዛሬ ሌሊት እኮ ነው ነፍስህን ይወስዷታል። ከሞተ በኋላ ወዴት እንደሚሄድ ያውቀዋል? ብዙ እኮ ሀብታሞች፣ ብዙ ሚሊዮነሮች እኮ ገሃነመ እሳት ነው የወረዱት። ግመል በመርፌ ቀዳዳ ቢሾልክ ይቀላል ሀብታም ሰው መንግስተ ሰማያት ከሚገባ አለ። ሌላው ለምንድን ነው እግዚአብሔር የሰበሰብከው ለማን ይሆናል ያለው? ለምንድን ነው እግዚአብሔር ይህን ጥያቄ ጠየቀው? ይህንን ሰነፍ ሰው ለምንድን ነው የሰበሰብከው ለማን ይሆናል? ምክንያቱም በዚች ሌሊት ነፍስህን የሚፈልጉ እንዳሉ ስላላስተዋለ ነው። ቁጥር 20 ላይ እግዚአብሔር ግን አንተ ሰነፍ፣ በዚች ሌሊት ነፍስህን ከአንተ ሊወስዷት ይፈልጓታል፣ ይህስ የሰበሰብከው ለማን ይሆናል? አንተ ታከማቻለህ፣ አንተ ትሰበስባለህ። ሞት እኮ በደጅ እያደባ ነው። ነገ እኮ ልትሞት ነው። አይደለም ሌሊቱን እንኳን አታድርም እኮ። ሊያጠፉ እኮ ነው፣ ሊያርዱ ነው፣ ሊገሉ ነው። ሌባው ሊሰርቅ፣ ሊያርድ፣ ሊገድል ይመጣል። እኔ ሕይወት እንዲሆን እንዲበዛላችሁ መጣሁ። እናንተ ግን ሕይወትን ignore እያደረጋችሁ ለምድራዊ እንጀራ ብቻ ይህን የሰበሰብከው ለማን ይሆናል? አንተ ልትሞት ነው እንግዲህ። ለማን ነው የምታከማቸው? አንተ ኃጢአተኛ፣ ጥረትና ግረት ብርታት ቢኖር እኮ አንተ አትበላውም እያለው ነው። ምክንያቱም ኃጢአተኛ ይጥራል፣ ኃጢአተኛ ይተጋል፣ ያከማቻል፣ ግን እሱ አይበላው። የሚበላው ግን እግዚአብሔርን ደስ የሚያሰኙት ሰዎች ናቸው። እግዚአብሔር ግን አንተ ሰነፍ በዚች ሌሊት፣ አያችሁ፣ እግዚአብሔር የሰበሰብከው ለማን ይሆናል ብሎ የጠየቀው ምንድን ነው? ልትሞት እኮ ነው። ነገን አትቆይም። ዛሬ ሌሊት እኮ ነው የምትሞተው። ስለዚህ ለማን ነው የምትሰበስበው እያለው።
ወገኖቼ፣ ማንን እስቲ እዚህ ምድር ላይ ነገን እኖራለሁ፣ ከዚህ በኋላ እኖራለሁ ብለን የምንለው? መኖራችንም አለመኖራችንም እስትንፋሳችን በእግዚአብሔር እጅ ነው። ይልቁኑ ጌታ ሆይ፣ ነፍሴም ወደ አምላኳ ሳትሄድ ስጋም ወደ አፈሩ ሳይመለስ ጌታ ሆይ ስለ ሕይወቴ ነገር እንዳስብ እርዳኝ እንበለው። እንግዲህ ከዚህ ሰውዬ ባህሪ የምናየውን እናይና ወደ መጠቅለሉ እመጣለሁ። የዚህ ሰውዬ ባህሪ፣ እስቲ ባህሪውን እንመልከት። አንደኛ፣ በእርሻ ውጤት ባለጸጋ ነገር ግን ሰነፍ ነው። አያችሁ፣ ትጋት አለው፣ ጥረት አለው፣ ግን ስንፍና አለው። ስንፍናው ደግሞ በሰው ዘንድ አይደለም፣ በእግዚአብሔር ዘንድ ነው። ስንፍናው ምንድን ነው? ለሚጠፋ መብል፣ ለሚጠፋ መጠጥ፣ ራሱን በዚህ በሚጠፋ ነገር ለማክረም ጎተራ ብቻ የሚያስብ mind ያለው ነው። አያችሁ፣ አስተሳሰቡ ስለ ጎተራ ብቻ ነው። ላንብብላችሁ፣ እንዲህ ይላል ቁጥር 17 ላይ፣ ፍሬን የማከማችበት ስፍራ አጥቻለሁ፣ ምን ላድርግ ብሎ በልቡ አሰበ። አስተሳሰቡ ራሱ ጎተራ፣ ሁልጊዜ ስለ ጎተራ የሚያስብ ነው። እግዚአብሔር አስተሳሰባችንን ከጎተራ ወደ ሰማያዊ ነገር ይለውጠው ወገኖቼ። ሁሌ ስለ ጎተራ፣ ስለ እህል፣ ስለ እንጀራ፣ አሁን ተበልቶ ስለሚጠፋ ነገር ማሰብ፣ ምድራዊ ነገር፣ ሐሳባችን ምድራዊ፣ ክብራችን በነውራችን፣ ሆዳቸው አምላካቸው ነው ይላል። ወገኖቼ፣ ይሄ ህዝብ ሆዱ አምላኩ ነው አለ። ወገኖቼ፣ ሁልጊዜ ጎተራ እናስብ እባካችሁ። ኧረ የሚበልጥ ነገር አለ። ድሆች ሆነው ተርበው ተጠምተው ታርዘው ተሰደው መንግስተ ሰማያትን እያሰቡ ስንቶች ወረሱ። እኛ ግን ጎተራ ብቻ እንድናስብ ሰይጣን ያደርገናል። የሰው ነፍስ ግን ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ አትኖርም። ጎተራ ከማሰብ ያልተላቀቀ ባህሪ ነበረው። ሌላው ራስ ወዳድ ነው። ራስ ወዳድ ነው። ስለ ራሱ ሆድና ጎተራ ብቻ የሚያስብ ነው። በዙሪያው የተራቡትን ድሆች አያስብም። አያችሁ፣ በዙሪያው እኮ ስንት ድሃ አለ። ስንት እኮ share የሚያደርጋቸው በዙሪያው ብዙ ሰዎች እያሉ ገና ጎተራዬን አሰፋለሁ ይላል። ገና ደግሞ አከማቻለሁ። ከዛ ደግሞ ነፍሴ ሆይ ብዪ ጥገቢ፣ በቃ ለብዙ ጊዜ የሚሆንሽ አለሽ ይላታል። አያችሁ፣ ለሌላው ቢያካፍል ግን የእግዚአብሔር ቃል ምን ይላል? ለድሃ የሚሰጥ እግዚአብሔርን ያበድራል ይላል። ወገኖቼ፣ ለድሆች ቢያካፍል ኖሮ በሰማይ treasure ነበረው፣ እግዚአብሔር debt ነበረበት። ምክንያቱም ለድሃ የሚሰጥ ሰው እግዚአብሔርን ስለሚያበድር እግዚአብሔር ደግሞ ዋጋውን ይከፍለው ነበር። እሱ ግን ገና ለነፍሱ ነው። Self center ነው፣ ራስ ወዳድ ነው። ይሄ ነው ባህሪ። ሶስተኛ፣ ሰማያዊ ነገር ጨርሶ አያስብም። በምድራዊ ነገር ብቻ ልቡ የተያዘ ነው። ጎተራ mind ነው ያለው። ልቡ ራሱ ጎተራ ነው የሚያስበው። ምክንያቱም ሰማያዊ ነገር mention የተደረገ የለም። ጨርሶ አያስብም። ሁልጊዜ ይህን በልቼ ይህን ጠጥቼ ገና ደግሞ ነፍሴ የሚላት ስለ እንጀራ ነው፣ ስለ ምድር ፍሬ ነው። ወገኖቼ፣ የምድርን ነገር ብቻ እንድናስብ አልተጠራንም። ሌላው አራተኛው፣ ያበለጸገውን የባረከውን አምላኩን እግዚአብሔርን አያመሰግንም። አንድ ቦታ የእግዚአብሔርን ስም mention አያደርግም። ፍሬያማ ያደረገው፣ ያበለጸገው፣ ለዚህ ወግ ያበቃው፣ ጤና የሰጠው፣ ትጋትን የሰጠው፣ ብርታትን የሰጠው፣ ለመከማቸት ለመሰብሰብ አቅም ጉልበት የሰጠው እግዚአብሔር እንደሆነ በፍጹም አያስብም። ራሱ weather ኡን እንኳን ፍሬያማ እንዲሆን ያመቻቸለት እግዚአብሔር እንደሆነ ጨርሶ እግዚአብሔር ሰነፍ በልቡ እግዚአብሔር የለም ይላል። ለዚህ ነው ሰነፍ ሰው ነው። ሌላው የሚገርማችሁ ለነፍሱ የሚሰብካት ስለ ጎተራ ነው። ነፍሱን ስለ ጎተራ፣ ስለ እህል ብቻ ነው የሚሰብካት። እስቲ ስሙ ቁጥር 19 ላይ፣ ነፍሴ፣ አንቺ ነፍሴ ለብዙ ዘመን የሚቀር ብዙ በረከት አለሽ፣ እረፊ፣ ብዪ፣ ጠጪ፣ ደስ ይበልሽ እላታለሁ አለ ይላል። አያችሁ፣ ነፍሱን የሚሰብካት ምንድን ነው? ስለ ጎተራ፣ ስለ እንጀራ፣ ስለ ሆድ።
ሆዱ አምላኩ ነው። ወገኖቼ፣ ነፍሳችሁን ምንድን ነው የምትሰብኳት? ሁልጊዜ የምድራዊ ነገር ነው ወገኖቼ? ሁልጊዜ ምድራዊ ነገር ነው የምናስብ? ምስኪኖች ነን፣ ሰነፎች ነን። አስተዋይ ግን ሰው፣ ጠቢብ ሰው ግን፣ መንፈሳዊ ሰው ግን ነፍሱን እንዴት እንደሚሰብክ ከመዝሙረ ዳዊት 103 ከ1 እስከ 6 አነብላችኋለሁ። ዳዊት በምድራዊ ነገር እግዚአብሔር አበልጽጎታል፣ በክብር አበልጽጎታል፣ ብዙ ነገር የሰጠው ነው። እንደዚህ ሰው ነፍሴ ሆይ ብዪ ጥገቢ ማለት ይችላል። ግን መንፈሳዊ ስለሆነ ዳዊት ነፍሱን እንዴት እንደሚሰብካት ስሙ። መዝሙር 103 ከ1 እስከ 6፣ ነፍሴ ሆይ እግዚአብሔርን ባርኪ። አያችሁ፣ ጎተራን አይደለም፣ ስለ ጎተራ አይደለም ዳዊት የሚያወራው፣ ስለ ሰማያዊ ነገር ነው። አይኑ የበራለት ሰው እንዲህ ይላል፣ ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼ ሁሉ የተቀደሰ ስሙን። ነፍሴ ሆይ እግዚአብሔርን ባርኪ፣ ምስጋናውን ሁሉ አትርሺ። ኃጢአትሽን ሁሉ ይቅር የሚል፣ ደዌሽን ሁሉ የሚፈውስ፣ ሕይወትሽን ከጥፋት የሚያድናት፣ በምሕረቱ በቸርነቱ የሚከልልሽ፣ ምኞትሽን ከበረከቱ የሚያጠግባት፣ ጎልማሳነትሽን እንደ ንስር ያድሳል። እግዚአብሔር ይቅርታ አድራጊ ነው፣ ለተበደሉ ይፈርዳል እያለ ዳዊት ነፍሱን ይሰብካል። ራሱን በራሱ የሚሰብክ ነው ዳዊት። ይህም ሰው ራሱን በራሱ የሚሰብክ ነው። ሌላ ሰባኪ የላቸውም። ግን የሚሰብከው ስለ ጎተራ ነው። ይሄ ግን ዳዊት ስለ መንፈሳዊ፣ ስለ እግዚአብሔር መሐሪነት፣ ስለ እግዚአብሔር ባራኪነት፣ እግዚአብሔርን ባርኪ፣ አጥንቶቼ የተቀደሰ ለምን? እግዚአብሔርን ባርኪ፣ ምስጋናውን አትርሺ። ለምን? ኃጢአትሽን ሁሉ ይቅር የሚልሽ፣ ደዌሽን ሁሉ የሚፈውስ፣ ሕይወትሽን ከጥፋት የሚያድናት፣ ምሕረቱን ቸርነቱን በምሕረቱ በቸርነቱ የሚከልልሽ፣ ምኞትሽን ከበረከቱ የሚያጠግብ። ይህም ዳዊትም ጠግቧል። እንደዚህ ሰው እኮ ፍሬያማ ነው፣ ግን ምኞቴን ከበረከቱ ያጠገበ እግዚአብሔር ነው እያለ እግዚአብሔርን ይባርካል። ይሄ ሰው ግን ደግሞ ነፍሱን ሲሰብክ ስሙ። ነፍሴ ሆይ፣ አንቺ ነፍሴ ለብዙ ዘመን የሚቀር ብዙ በረከት አለሽ። ምንም እኮ እግዚአብሔር mention አይደረግም። እረፊ፣ ብዪ፣ ጠጪ፣ ደስ ይበልሽ እላታለሁ አለ። እግዚአብሔር ግን አንተ ሰነፍ አለው። ለምን እግዚአብሔርን mention አያደርግም? እግዚአብሔርን የለም። ምክንያቱም ሰነፍ በልቡ እግዚአብሔር የለም ብሎ ስለሚያምን ነው። ይሄ ሰው ምናልባት እግዚአብሔርንም የለም ሊል ይችላል። በዚች ሌሊት ነፍስህን ከአንተ ሊወስዷት ይፈልጋሉ፣ ይህስ የሰበሰብከው ለማን ይሆናል ይላል። ወገኖቼ፣ የሰበሰብነው ለማን ይሆናል? የምንሰበስበው ለማን ይሆናል? የእግዚአብሔር ቃል ምንድን ነው የሚለው? የሰበሰብከው ለማን ይሆናል? መንፈሳዊ ሰው ነፍሱን የሚሰብካት ስለ ምድራዊ ነገር ብቻ አይደለም፣ ስለ ሰማያዊ ነገር ነው የሚሰብካት። እኛ ግን የሰበሰብነው ለማን ነው የሚሆነው? ነፍሳችንን ምንድን ነው የምንሰብካት? እስቲ አንድ አዝማች ዘምርላችሁና ወደ ጸሎት እንሄዳለን። የተሰወረውን መዝገብ አግኝቻለሁ፣ መዝገብ አግኝቻለሁ። ይቅርታ። የተሰወረውን መዝገብ አግኝቻለሁ፣ መዝገብ አግኝቻለሁ። ሀብቴን ሁሉ ትቼ ተከትዬዋለሁ፣ ተከትዬዋለሁ። ከሁሉም የሚበልጥ ኢየሱስ ነው መዝገቤ፣ ኢየሱስ ነው መዝገቤ። ሕይወትን የሰጠኝ የመዳን ማተቤ፣ ሸሽጌ ላኑረው ይቀመጥ በልቤ። ሞት እንኳን ቢመጣ አይለየኝም ከሱ፣ አይለየኝም ከሱ፣ አይለየኝም ከሱ። መኖሪያው ልቤ ነው የጌታ መቅደሱ፣ የጌታ መቅደሱ፣ የጌታ መቅደሱ። በቀሪው ነገር ላይ አልጣልኩም ተስፋዬን፣ አልጣልኩም ተስፋዬን፣ አልጣልኩም ተስፋዬን። ከሁሉም የሚበልጥ ይዣለው ጌታዬን፣ ይዣለው ጌታዬን፣ ይዣለው ጌታዬን። የተሰወረውን መዝገብ አግኝቻለሁ፣ መዝገብ አግኝቻለሁ። ሀብቴን ሁሉ ትቼ ተከትዬዋለሁ፣ ተከትዬዋለሁ። ከሁሉም የሚበልጥ ኢየሱስ ነው መዝገቤ፣ ኢየሱስ ነው መዝገቤ። ሕይወትን የሰጠኝ የመዳን ማተቤ፣ ሸሽጌ ላኑረው ይቀመጥ በልቤ። ሞት እንኳን ቢመጣ አይለየኝም ከሱ፣ አይለየኝም ከሱ፣ አይለየኝም ከሱ። መኖሪያው ልቤ ነው የጌታ መቅደሱ፣ የጌታ መቅደሱ፣ የጌታ መቅደሱ። በቀሪው ነገር ላይ አልጣልኩም ተስፋዬን፣ አልጣልኩም ተስፋዬን፣ አልጣልኩም ተስፋዬን። ከሁሉም የሚበልጥ ይዣለው ጌታዬን፣ ይዣለው ጌታዬን፣ ይዣለው ጌታዬን። የተሰወረውን መዝገብ አግኝቻለሁ፣ መዝገብ አግኝቻለሁ። ሀብቴን ሁሉ ትቼ ተከትዬዋለሁ፣ ተከትዬዋለሁ። ከሁሉም የሚበልጥ ኢየሱስ ነው መዝገቤ፣ ሕይወትን የሰጠኝ የመዳን ማተቤ።